ለቀጣዩ ምርጫ የዲሞክራቲክ እጩ ሆነው የተመረጡት ካማላ ሃሪስ ከቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር አሜሪካን ለቀጣይ 4 ዓመታት ለመምራት ይፎካከራሉ። ካማላ ምርጫውን የሚያሸንፉ ከሆነ የመጀመሪያዋ የአሜሪካ ሴት ፕሬዝዳንት ሆነው በታሪክ መዝገብ ውስጥ ስማቸው ይሰፍራል። ካማላ ሃሪስ ምርጫውን ካሸነፉ በኋላ ያለውን የሽግግር ጊዜ ትውልደ ኢትዮጵያዊ አምባሳደር ዮሐንስ አብርሃም እንዲመራላቸው ከወዲሁ ወስነዋል።
Which I am about to enter.
Which I am about to enter.
So help me God.
So help me God.
Congratulations, Mr. Ambassador.
እንደ አውሮፓውያን አቆጣጠር በ1963 የወጣው የአሜሪካ ፕሬዝዳንታዊ ሽግግር ሕግ እንደሚለው ተመራጩ ፕሬዝዳንት ለስልጣን ለመዘጋጀት ይረዳው ዘንድ ሊከተላቸው የሚገቡ ሂደቶች አሉ። ከሂደቶች መካከል ደግሞ ምርጫው ከተካሄደበት ከህዳር እስከ ታህሳስ ጊዜ አንስቶ በሽግግር ይቆያል የሚል ነው። በዚህ መሰረት ተመራጩ ፕሬዝዳንትም የራሱን የሽግግር ቡድን ያቋቁማል። ካማላም በቀጣዩ ምርጫ የሚያሸንፉ ከሆነ የሽግግር ጊዜያቸውን የሚመራላቸውን ሰው ሰይመዋል። ትውልደ ኢትዮጵያዊ አምባሳደር ዮሐንስ የካማላ የሽግግር ቡድኑ ዳይሬክተር ሆነው መሾማቸውን ኤንቢሲ ዘግቧል።
The vice president has chosen Yohannes Abraham to lead her transition team.
የሽግግሩ ዳይሬክተር አምባሳደር ዮሐንስ አብርሃም ከዚህ ቀደም የባይደን የስልጣን ሽግግር ጊዜያዊ ኃላፊ ሆነውም ማገልገላቸው የሚታወስ ነው። ግለሰቦችን ባላቸው የፖለቲካ ብስለት፣ ብቃት፣ ልምድና እውቀት መሰረት ይመርጣሉ የሚባሉት የምክር ቤት አባላትም ባይደን አምባሳደር ዮሐንስን የብሔራዊ ደህንነት ምክትል ኃላፊ አድርገው ሲሾሙ በሙሉ ድምፅ ማጽደቃቸው አይዘነጋም። አምባሳደር ዮሐንስ በባራክ ኦባማ ዘመንም ቁልፍ ሚና የነበራቸው የኢኮኖሚ ዘርፍ አማካሪ በመሆን የሚያገለገሉ ሰው ናቸው። እንደ አውሮፓውያን አቆጣጠር የ2012 የአሜሪካ ምርጫ የባራክ ኦባማ የምርጫ ዘመቻ ላይ የራሳቸውን ሚና ተወጥተዋል። አምባሳደሩ በቅርቡ የተቋቋመው የኦባማ ፋውንዴሽንን በበላይነት መርተዋል። ትውልደ ኢትዮጵያዊ አምባሳደር ዮሐንስ አብርሃም በፈረንጆቹ 2022 የአሜሪካ አምባሳደር ሆነው ከተሾሙ ጊዜ ጀምሮ የደቡብ ምስራቅ ኤስያ መንግስት ማህበር እንዲሁም አሜሪካ ግንኙነታቸውን ወደ ስትራቴጂካዊ አጋርነት መቀየር የቻሉ ሰው ናቸው ይባልላቸዋል።
Technology and innovation to address some of the most
የደቡብ ምስራቅ እስያ መንግስታት ማህበር ላይ በሳይንስ፣ በቴክኖሎጂና መሰል ጉዳዮች ላይ በቅንጅት በመስራታችን ኩራት ይሰማናል። በቀጣይም በ21ኛው ክፍለ ዘመን አስቸጋሪ በሚባሉ ዘርፎች ሁሉ ተደራሽ ለመሆን እንሰራለን። በተለይ የአየር ንብረት ለውጥን ለመከላከል በሚሰራው ስራ በቀጠናው ዘላቂ የሆነ እድገት እንዲኖር ብሎም ከአየር ብክለት የጸዳ የኃይል አማራጭ እንዲኖር በትጋት እንሰራለን።
አምባሳደሩ በዚሁ ማህበር ላይ የሳይበር ደህንነትን ጨምሮ በጤና፣ በተለያዩ ቁልፍ ጉዳዮች ላይ ጠንካራ ትብብር እንዲፈጠር የድርሻቸውን መወጣት ችለዋል። የፕሬዝዳንታዊ እጩ የሆኑትና ለሁለተኛ ጊዜ አሜሪካን ለማስተዳደር የሚወዳደሩት ትራምፕ በበኩላቸው የራሴ የሚሏቸውን የሽግግር ጊዜ ቡድን የሚመሩ ሁለት ሰዎችን መርጠዋል። ይህም ወደ ስልጣን ሲመለሱ የሽግግር ጊዜውን የሚቆጣጠሩ፣ በገንዘብና በሌሎች ስራዎች ያግዙኛል ያሏቸውን ሁለት ጓደኞቻቸው መምረጣቸው የሚታወስ ነው። ትራምፕ ቡድኖቻቸውን የመረጡት ካማላ ሀሪስ ወደ ውድድሩ መምጣታቸውን ተከትሎ እንደሆነ ተነግሯል። ሊንዳ ማክማሆን እና ሀዋርድ ሉትኒክ የተሰኙ ሁለቱ ሰዎች በፖሊሲ ሀሳቦችና ሌሎች ፖለቲካዊ ጉዳዮች ላይ ተሳትፎ ያደርጋሉ ተብሏል። ያም ሆነ ይህ ትውልደ ኢትዮጵያዊው ዮሐንስ አብርሃም በፖለቲካዊ ብስለታቸው አሁንም የዲሞክራቶችን ቀልብ እንደሳቡ ናቸው።